Hi የጤና ቤተሰቦች፣ እንደምናላችሁ። ዛሬ ደግሞ እንግዲህ ጥርሴ በለዘ፣ በጣም ቢጫ ሆነ፣ እንደገናም ደግሞ stain አለው፣ ላዩ ላይ ደግሞ የተጋገረም ነገር አለው እና ያንን ነገር በጣም ብዙ ወጪ ሳላወጣ፣ expensive በሆነ ሕክምናም ነገር ሳልጠቀም በቤቴ እንዴት አዘጋጃለሁ ለምትሉ ዛሬ እሱን መፍትሄ ይዤላችሁ መጥቻለሁ ማለት ነው። Step by step አራት መሰረታዊ የሆኑ ንጥረ ነገሮችን በቤታችን አዘጋጅተን እሱን በጥርስ መቦረሻ አድርገን በ3 ወር ባልሞላ ጊዜ ውስጥ በሚያስገርም መንገድ ጥርሳችን ወደ ቀድሞ bright ሆነ ነጭ ሆኖ ወደሚያንጸባርቅ መንገድ እንዲመጣ ያደርገዋል ማለት ነው። ያው እንደምታውቁት ብዙ ጊዜ ጥርሳችን dull ለመሆን፣ bright ነቱ እንዲያጣ፣ ንጣቱን እንዲና ወደ ቢጫነት እና አንዳንድም ደግሞ እንደዚሁ stain እንዲሆን፣ plaque ም እንዲፈጠር የሚያደርገው ያው መቼም ምግቦች አሉ። ከላይኛ ያለው enamel ኣችን ማለት የጥርሳችን ላይኛው ሽፋን ማለት ነው። እሱ በ coffee ምክንያት ወይ ደግሞ በቡና ምክንያት፣ red wine ወይ ደግሞ ሶዳ የምንጠጣም ከሆነ፣ dark beer የምንጠጣም ከሆነ፣ ስኳር የመሳሰሉ ነገሮች እነዚህ ጥርሳችንን ቢጫ የማድረግ፣ stain የማድረግ እና dull የማድረግ ባህሪ ያላቸው። በተለይ በተለይ ደግሞ እየቆየ ሲመጣ ደግሞ plaque build up ያደርጋል ማለት ነው። የሚጠራቀም የሚጋገረው ነገር ጥርሳችን ከላይ በ technical ኡ ቋንቋ calculus ይባላል። ከውስጥም ከውጭም ይሆናል እና በጣም ለማየት በጣም ውበታችን እንዲቀንስ ያደርገዋል እና በተለይ በተለይ ደግሞ ከዚህም በተጨማሪ ደግሞ enamel ኣችን ከላይ ከተጎዳ ደግሞ የውስጠኛው dentin የሚባለው ደግሞ ከውስጥ ያለው ክፍል ደግሞ ራሱ በተፈጥሮ ቢጫ ስለሆነ እሱ ካልሆነ በስተቀረ ግን በእነዚህ በምግብ እና በ lifestyle የመጣውን ግን በቀላሉ ማሻሻል የሚቻልበት መንገድ አለ ማለት ነው። ዛሬ እሱን ነው ዛሬ የምነጋገረው ማለት ነው። ቤቴ እዛው kitchen ኤ ውስጥ እንዴት እንደማዘጋጀው አሳያችኋለሁ። ስሜ ዶክተር ዳንኤል ሲሆን ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። እንዲህ መሰለውን ቪዲዮ በሳምንት አንድ ቀን፣ በዛ ባለም 2 ቀን ይዤ እመጣለሁ። ለመጀመሪያ ጊዜ በዚህ ቻናል የመጣችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ይቺን ደግሞ የደወል ምልክት ብትጫኑ ሁል ጊዜ እንዲህ መሰለውን በጣም በጥናት ላይ የተመሰረተ ቪዲዮ እንዳያመልጣችሁ ይሆናል ማለት ነው። እንግዲህ ወደ ቁም ነገሩ ስንመጣ አራት ነገሮች ናቸው እንግዲህ በጥንቃቄ መደባለቅ ያለባቸው፣ አንዱ ከአንዱ ሳይበዛ እያንዳንዱ መጠኑ calculate። ምክንያቱም እንደዛ ማናደርግ ከሆነ ጥርሳችን ከላይ ያለው ሽፋን ሊጎዳ ይችላል። እንደገና ደግሞ መንጋጋችንም እንዲሁም ደግሞ gum ኣችን ደግሞ ሊጎዳ ስለሚችል ማለት ነው። ስለዚህ ያንን ነገር ጥንቃቄ በተሞላ መንገድ ለማድረግ አንዱ የምንጠቀመው baking soda ነው። ሁለተኛ ደግሞ hydrogen peroxide ነው የምንጠቀመው። እሱን 1.5% ወይ ደግሞ 3% ነው። ከዛ ደግሞ እንግዲህ ginger ወይ ደግሞ ዝንጅብል fresh ኡ ከተገኘ fine፣ ግን powder ኡ ነው የምጠቀመው በ ginger powder። ከዛ ደግሞ lemon አንድ አራተኛ አድርገን ነው የምንሰራው ማለት ነው። እንግዲህ ዋናው ትልቁ baking soda ም የሚጠቀምበት ዋናው ምክንያቱ በጣም ያስገርም ነገር አብዛኛው እንደውም እነዚህ commercial toothpaste ወይም የጥርስ ማጽጃዎች baking soda ያደርጉባቸዋል እንደምታውቁት። ከዛም በላይ ደግሞ alkaline environment ስላል ለአፋችን ስለሚፈጥር በአፋችን ያለውን ባክቴሪያ ለመግደል ለመቀነስ ይረዳል። ሌላው ደግሞ ይሄ particularly ደግሞ plaque ሲፈጠር፣ gum ኣችን ዙሪያ inflammation ወይ ደግሞ እብጠት ሲፈጠር፣ even እንኳን bleed የሚያደርግም ከሆነ ያለ መከላከል ይረዳል ማለት ነው። በሁለተኛ ደረጃ ደግሞ hydrogen peroxide ነው። በጣም መጠቀም ካለብን በቤታችን 1.5 ወይ ደግሞ 3% solution ኑን ከገበያ ላይ ገዝተን 3% አለ፣ ወደ 1.5 ለማድረግ ያው ግማ 50% አንዱን እኩል solution ኑን ሌላውን እኩል ደግሞ ውሃ አድርገን ወደ 1.5% መቀነስ እንችላለን። ይሄም ደግሞ በጣም የሚገርማችሁ ነገር በራሱ በተፈጥሮ ደግሞ የነጭ የማድረግ bleach የማድረግ ባህሪም ስላለው እንደገና ባክቴሪያም ስለሚገድል ለዚህ ለጥርሳችን መሻገትና መቦርቦርም ራሱ ምክንያት የሚሆኑት ባክቴሪያዎችም ያንን ነገር ሁሉ ለመግደል፣ የአፍ ጠረን የሚያመጡትን ባክቴሪያዎች ለመግደል ትልቅ ጥቅም ስላለው ይሄ ራሱ አንድ ትልቅ አንድ የምንጨምርበት ነገር ነው። ሌላው ደግሞ እንግዲህ ginger ነው ያልኳችሁ። Ginger በራሱ ደግሞ በጣም የሚያስገርም ለ gum ኣችን ለድዳችን ጤንነት፣ ለ gingivitis ደግሞ በባክቴሪያ ምክንያት የመጣ gingivitis የ gum ኣችን infection ማለት ነው፣ እሱን ይከላከላል። ሌላው ደግሞ ከነጭራሹ ይሄ ፕላክ ሪሙቭ ከማድረግም አልፎ ይሄ ቢጫነቱን የመከላከልም ሁሉ ትልቅ ባህሪ ያለው ማለት ነው። መጨረሻ ላይ ደግሞ lemon ወይ ደግሞ ሎሚውም lime እንጨምርበታለን። እሱ ደግሞ ከፍተኛ አሲድ ስላለው ከነዚህ ድብልቆች ጋር ሆኖ ወደ powerful bleaching agent ወይ ደግሞ የማንጣት agent ያርጎ ይለወጣል ማለት ነው። እንግዲህ እንዴት ነው የምናደርገው የሚለውን ነገር እስቲ ወደ kitchen ኤ ንግባና አብረን እስቲ ደግሞ እንስራ።
ወደ ውህዱ እንግዲህ ከመሄዳችን በፊት ይህን ውህድ እንግዲህ ምን ያክል ለመጠቀም የምንችለው ስንል ለ5 ለ10 ቀን ያክል በቀን አንድ ጊዜ እናደርግና ከዛ ደግሞ በሳምንት አንድ ጊዜ ለአንድ ወር እናደርግና ከዛ በኋላ በየ2 ሳምንቱ እያደረግን በ3 ወር ጊዜ ውስጥ በጣም በጣም አስገራሚ አስገራሚ ውጤት እናመጣለን ማለት ነው። Plaque ኡ ጥቁር ይሆናል። አይናችን እያየ ጥርሳችንም ደግሞ እንደዛው ነጭ ይሆናል ማለት ነው። እንግዲህ የሚያስፈልጉን ያው ቅድም እንደነገርኳችሁ የ ginger powder ያስፈልገናል። እሱን ያው ወሳኝ ነው እዛ ላይ። እዚህ ጋም ደግሞ እንደምታዩት lemon ም ያስፈልጋል። መለኪያው ይሄ ነው። ያው መጭመቂያም ግዴታ ስለሚያስፈልገን እንግዲህ እያንዳንዷን hydrogen peroxide 3% የትኛውም ቦታ ማግኘት ይቻላል። ይሄ ደግሞ እንግዲህ ያው baking powder ነው። እሱ እንግዲህ baking soda ማለት ነው። እሱን የምንጠቀመው ማለት ነው። እንግዲህ ይሄ ያው baking soda ው ቅድም እንደነገርኳችሁ በተለያየ ቦታ major የሆኑ company ዎች ራሳቸው ጥርስ ማጽጃ ሲሰሩ እሱም ይጨምሩበታል። 3% hydrogen peroxide ይመረጣል። ቅድም እንዳልኳችሁ ይህንም እናደርጋለን። እሱን 2 የሻይ ማንኪያ ነው የምናደርገው። ሎሚ ደግሞ አንድ አራተኛውን እንጠቀማለን ማለት ነው። Baking soda ውን ደግሞ አንድ የሻይ ማንኪያ ካረግን ginger ኡን ደግሞ powder ወይ ደግሞ የዝንጅብል powder ኡን ደግሞ ለአንድ የሻይ ማንኪያ ይሄ መለኪያው 1 teaspoon፣ እሱን እንግዲህ እየለካን ነው የምናደርገው ማለት ነው። ያው የሚስማማችሁን እቃ መርጣችሁ በዚህ መልኩ እናዘጋጀዋለን ማለት ነው። መጀመሪያ እንግዲህ ያው አንድ ቅድም እንዳልኳችሁ አንድ የሻይ ማንኪያ የሚሆን baking soda እንጨምራለን። Baking soda በጣም powerful፣ እሱ ራሱ በጣም whitening agent ስለሆነ ቅድም ነገርኳችሁ እሱ እናደርጋለን። ምክንያቱም እያንዳንዷ ነገር ፎርሙላ መመጠን አለባት እና ይሄ አሁን ከምጨምረው በላይ አሁን ብትጨምሩ ትክክል አይመጣም ማለት ነው። ይሄ በዛ አይነት combination በጥንቃቄ እንደዚህ ተዘጋጅቶ ያስፈልጋል ማለት ነው። ያው ይሄንን ጅንጅብሉን ያው step by step እየጨመርናል። መጀመሪያ baking soda ውን፣ ከዛ ደግሞ ዝንጅብሉን እንጨምራለን። ከዛ ደግሞ እንግዲህ ባናቱ hydrogen peroxide ደግሞ 2 የሻይ ማንኪያ ብቻ ለክተን እንጨምራለን ማለት ነው። ምክንያቱም hydrogen peroxide ኡ ከበዛም ደግሞ ለድዳችን ትንሽ ጠንካራ ስለሚሆን እንዳይጎዳም ስለሚሆን ሶስት ሁለት ሁለት ማንኪያ ከበቂ በላይ ነው ማለት ነው። 2 ማንኪያ ከነዚህ ውህዶች ጋር ሆኖ የማንጻቱን ይሄንን ከስር ያለውን የተለጠፈውን ቢጫ ነገር ማስወገዱ እሱን ይቀጥላል። ሎሚውን ደግሞ እንደዚህ ግማሹን ቆርጥና አንድ ጨምቀነው አንድ አራተኛውን ብቻ ማለት ነው የምንጠቀመው። እንግዲህ የሎሚ አንድ አራተኛ እንግዲህ ያው 2 የሻይ ማንኪያ ያክል ማለት ነው። እንግዲህ እንደ ሎሚው ትልቅነት ይወስነዋል። Lime የምጠቀሙ ከሆነ lime ኦች ትንሽ ናቸው፣ እነሱን መጠቀም ይቻላል። ምክንያቱም ይሄ ደግሞ እንዳለ ውህዱን በጣም በከፍተኛ መንገድ bleach እንዲያደርግ ወይ ደግሞ እንዲያነጻ ትልቅ effect አለው። በራሱ ደግሞ alkaline environment በአፋችን ይፈጥራል፣ ቅድም እንደተናገርኩት ማለት ነው። ይሄን ስንጨምርበት ያው እንደዚህ አረፋ reaction ይፈጥራል። እንግዲህ ይሄ ምልክቱ በጣም ኃይለኛ እንደው እንደዚህ ነው እንግዲህ ማለት ነው። እንግዲህ ቆሻሻውን ከጥርሳችን ላይ በእንደዚህ አይነት መልኩ የሚያራግፈው እንደዚህ አድርገን ስናማስለው አየሩ carbon dioxide ኡ ከውስጡ ስለሚወጣ ከ5 10 ደቂቃ በኋላ አየሩ ይወጣና normal ይሆናል። በዚህ መልኩ እናዘጋጀዋለን ማለት ነው። በደንብ አድርገን እንደዚህ እናማስለውና stir አድርገን እናዘጋጀዋለን። እስቲ አሁን ደግሞ እንግዲህ ጨርሰናል። ሄደን ደግሞ እስቲ ልሞክረው እና ላሳያችሁ። እዛው መጸዳጃ ቤት ልግባና እስቲ በዛ ደግሞ እያጸዳሁ አሳያችኋለሁ ማለት ነው። በጣም ቀላል ነው። ይሄንን እንግዲህ አጠቃቀሙ ቅድም እንደነገርኳችሁ ነው። በተቻለ መጠን በ toothbrush ለ1 እስከ 2 ደቂቃ ድረስ እናደርግና በጣም አድርገን ለስለስ ባለ ሁኔታ ከዛ ደግሞ እንግዲህ በውሃ እንቦጥሙጠዋለን ማለት ነው። ያን ከጨረስን በኋላ ደግሞ እንደዚህ አይነት normal ደግሞ ጥርስ ማጽጃ እና በላዩ ጨምረን እናጸደዋለን ማለት ነው። እንግዲህ ይሄ ነው ትልቁ ዋናው ነገር ማለት ነው። በዚህ መልኩ እንግዲህ ካዘጋጀነው I hope ሁላችንም እንደምንጠቀም ተስፋ አረጋለሁኝ። አንዴ ከተጠቀምንበት በኋላ store አድርገን ድጋሚ አንጠቀምበትም። አንዴ የሰራነው ለአንዴ ብቻ ነው የምንጠቀመው ማለት ነው። I hope እንደጠቀማችሁ ተስፋ አረጋለሁ። በሌላ ቪዲዮ እስካገኛችሁ ደህና ሁኑልኝ። Thank you.